ውድ የኢትዮ ሜዳ ቤተሰቦች፣ የኢትዮ ሜዳ ልዩ ጉዳይ ዝግጅታችን ተጀምሯል። በቀደመው የኢትዮ ሜዳ ልዩ ጉዳይ ዝግጅታችን የአብዮቱ ዘመን ሁለቱ አብዮታውያንን ስብዕናና ማንነት መዳሰስ ጀምረን ነበረ። ዛሬም አብዮታውያኑን ተስፋዬ ደበሳይና ኃይሌ ፊዳን የተመለከተውን ቀጣዩን ክፍል ይዘን ቀርበናል። ጸሐፊው ኤፍሬም መርጊያ ዲሮ ሲሆን ክፍል 4 ዝግጅታችንን እንድትከታተሉ በአክብሮት እንጋብዛለን። ሁለቱም ሰዎች በትሕትናቸው የተመሰገኑና ከልታይ ልታይ ባይነት የራቁ ነበሩ። ኃይሌና ተስፋዬ የሚጋሩት በሚያውቋቸው ሁሉ የሚነገር ሌላ ባህሪ ትሕትና ነው። የኢህአፓ ማዕከላዊ ኮሚቴና የፖሊት ቢሮ አባል የነበረው ከተስፋዬ ጋር አብረው በቅርበት የሰሩት ክፍሉ ታደሰ ከላይ በተጠቀሰው መጽሐፋቸው እንደሚከተለው ይላሉ። ተስፋዬ በአኗኗሩ ታይታን የራቀ ትሑት ሰው ነበረ። ለዝናና ለታዋቂነት ቁብ ያልነበረው ተስፋዬ ሌላው ቀርቶ ከኢህአፓ አባላት በጥቂቶቹ ነበር ታውቆ ያለፈው። ይሁንና በሚያውቁት ጓዶቹ መካከል ከማንም በላይ ነበር የሚከበረው። ወይዘሮ ፍቅርተ ገብረ ማርያም እንደሚያወሱት ዶክተር ተስፋዬ ሁልጊዜም ራሱ ከመናገር ይልቅ ሌሎች እንዲናገሩ ቅድሚያ የሚሰጥ ሰው ነበረ። ሐሳቡን ሲገልጽም ሌሎችን በሚነቅፍ መልክ ሳይሆን የሚያበረታታ አቀራረብ ተከትሎ ነው። የኢህአሰ ዋና አዛዥ የነበረው ሮባ ደግሞ ተስፋዬን የሚገልጸው ሁኔታዎችን በጥልቀት ለመረዳት የሚሞክር ትሑት ሰው ሲል ነው። ሌላው የኢህአሰ አባል የነበሩት አቶ ጸጋዬ ረዳም ተስፋዬን የሚያውቁት ለአመራር ተልእኮ ከሰራዊቱ ጋር በነበረበት ጊዜ ነው። እንደ ፀሐዬ ትውስታ ተስፋዬ የልዑካን ቡድን መሪ ቢሆንም ልናገር ባይ አልነበረም። ይልቁንም ይላሉ አቶ ፀሐዬ፣ ራሱን ከፍ ከፍ የማያደርግና ሌሎች እንዲናገሩ ቅድሚያ የሚሰጥ ልታይ ልታይ ባይነት የሌለበት እጅግ ዲሞክራት ባህሪ የነበረው ሰው ነበረ። በ1968 ዓመተ ምህረት ብርሃኑ ነጋ በኢህአፓ የተሰጣቸውን ሥራ ለቀው ወደ አሲምባ መሄድ ነበረባቸው። እሳቸውን በመተካት ለኢህአፓ አመራር የትራንስፖርት አገልግሎት እንዲሰጡ የተመደቡት በወቅቱ የኢህአፓ አባል የነበሩት አንዳርጋቸው ጽጌ ነበሩ። ይህ ግዳጃቸውም ተስፋዬ ደበሳይን በቅርበት እንዲያውቁት አድርጓቸዋል። እንደ ብርሃኑ ሁሉ አንዳርጋቸውና ተስፋዬ በዕድሜ፣ በትምህርትና በእውቀት ደረጃ እንዲሁም በድርጅታቸው የሥልጣን ተዋረድ ውስጥ በነበራቸው ቦታ በእጅጉ የሚራራቁ ነበሩ። ተስፋዬ ግን ሁልጊዜም ራሱን ዝቅ አድርጎ ነበር የሚቀርባቸው። ለዚህ አንድ ምሳሌ መውሰድ ይቻላል። አንዳርጋቸውና ተስፋዬ ለሥራ በከተማው ሲዘዋወሩ የሚውሉባቸው ቀናት በርካታ ነበሩ። አንዳንዴ ታዲያ ይርባቸውና ለመመገብ ወደ አንዱ ምግብ ቤት ጎራ ይላሉ። በምግብ ቤቱ የእጅ መታጠቢያ ቦታ ለመታጠቢያ የሚሆን ውሃ በጆግ ይቀመጣል። ዶክተር ተስፋዬ ታዲያ ቢሞት አንዳርጋቸውን ቀድሞ ሳያስታጥብ ራሱ አይታጠብም ነበረ። ለወጣቱ አንዳርጋቸው ሁኔታው ሳይከብዳቸው አልቀረም። ለመለወጥም ብዙ ጥረዋል። ይሁንና በተስፋዬ እምቢተኝነት ምክንያት ስላልሆነላቸው ነገሩን እንደ normal ነገር ሊለምዱት ተገደዱ። የሰውየውን የትሕትናና የጽናት ተምሳሌትነት በመመልከት አንዳርጋቸው ተስፋዬን መሲህ ብሎ እስከ መጥራት ደርሰዋል። በአንጻሩም የመኢሶን መሪ ስለነበረው ኃይሌ ፊዳ ትሕትና የሚያውቁ ሁሉ ይመሰክራሉ። ለምሳሌ ፕሮፌሰር ሽብሩ ተድላ አውቃለሁ ባይነት ያለ ቦታው እንዳሸን በፈላበት ወቅት ኃይሌ ፊዳ ረጋ ብሎ አውቃለሁ የሚል መልእክት ከማስተላለፍ ተቆጥቦ በተግባር ላይ አተኩሮ የሚሠራ ሰው እንደነበር አውስተዋል። ከዚህ አንጻር የኃይሌ ባለቤት ፈረንሳዊቷ በርናንዴት ባለቤቷን የምትገልጸው ትሑት፣ ስለ ራሱም መናገር የማይወድ ስትል ነው። ኃይሌ ስለ ራሱ መናገር የማይወድና ሙገሳን የሚጠላ ሰው እንደነበር የሚያረጋግጡት አማረ ተግባሩ በአንድ ወቅት የተከሰተውን ያስታውሳሉ።
አቶ ኃይሌ በወቅቱ በነበረው የሚኒስትሮች ምክር ቤት አንድ ስብሰባ ላይ ተገኝቶ ነበረ። የስብሰባው መሪ የነበሩት አቶ ኃይሉ ይመኑ ኃይሌን ለታዳሚዎቹ ሲያስተዋውቁ ዶክተር ኃይሌ ፊዳ በማለት ይጀምራሉ። ራሱን መቆለል የማይወደው ኃይሌ ታዲያ ጣልቃ ገብቶ እኔ ዶክተር አይደለሁም፣ የዶክትሬት ዲግሪ አልተቀበልኩም ሲል ነበር የገለጸው። ሁለቱም ምሁራን ከላይ ዝምተኛና ኮስታራ ቢመስሉም ተጫዋቾችና ተግባቢዎች ነበሩ። ክፍሉ ታደሰ በያ ትውልድ መጽሐፋቸው ተስፋዬ ተግባቢና መዝናናትን የሚወድ ሰው እንደነበረ ጠቁመዋል። የተስፋዬ ባለቤት ፍቅርተ ገብረ ማርያም ደግሞ ተስፋዬን እያወቅከው ስትሄድ ያ ኮስታራ ሰው ሳይሆን ከሁሉም ጋር የሚስቅና የሚጫወት ቀልደኛ፣ በነገር መተንኮስ የሚችል ሲሉ ነው ባለቤታቸውን የሚገልጹት። በተመሳሳይም አማረ ተግባሩ ኃይሌ ፊዳ እንደ ኮስታራ አብዮተኝነቱ ሳይሆን መቀለድ የሚወድ፣ የሙዚቃና የስዕል ዝንባሌ የነበረው፣ አዘውትሮም ማንጎራጎር የሚወድ ሰው እንደነበረ ያስታውሳሉ። የመኢሶን አመራር አባል የነበሩት አቶ አንዳርጋቸው አሰግድም ኃይሌ ከትንሹም ከትልቁም ተቀላቅሎ የሚጫወት ስብዕና እንደነበረው ገልጸዋል። ላለማሰልቸት እንጂ ስለ ሁለቱ አብዮታውያን ምሁራን ተመሳሳይ ግለ ባህሪ ብዙ ተጨማሪ ነገሮች ማለት ይቻላል። ለምሳሌ ሁለቱም ጥልቅና ውስብስብ ቲዮሪዎችን በቀላል ቋንቋ የመግለጽ ችሎታና ዝንባሌ ነበራቸው። ሁለቱም ታታሪ ሰራተኞችና ብቁ አደራጆችም ነበሩ። ሁለቱም በነገሮች ላይ መወያየት ግላዊ ዲሞክራቲክ ዝንባሌ ነበራቸው። እነኚህ ሁሉ የሚያውቋቸው የመሰከሩላቸው ባህሪያት ናቸው። ለመሆኑ እነዚህ ተመሳሳይ ባህሪያት የነበራቸው ምሁራን በሕይወት ዘመናቸው የመተዋወቅ ተቀራርቦም የመወያየት አጋጣሚ ነበራቸው ይሆን? እውነቱን ለመናገር ሁለቱ ምሁራን የጠበቀ የግል ግንኙነት የማድረግ አጋጣሚ የነበራቸው መሆኑ ያጠራጥራል። በአንድ ወይም በሌላ ወቅት ጥብቅ ቀረቤታ የፈጠሩበት አጋጣሚ መኖሩን የሚያመላክት ማስረጃ አላገኘሁም። ሆኖም ሁለቱ ሰዎች ገና አብዮት ከመፈንዳቱ በፊት ጀምሮ ይተዋወቁ እንደነበረ የሚጠቁሙ ማስረጃዎች አሉ። በ1973 እንደ አውሮፓውያን አቆጣጠር ጀርመን ሃኖቨር ከተማ ውስጥ የአውሮፓ ኢትዮጵያውያን ተማሪዎች ስብሰባ ተደርጎ ነበረ። በዚህ ስብሰባም የንጉሣዊው መንግሥት ተቃዋሚ የነበሩ ታጋይ ኢትዮጵያውያን ተማሪዎች ተሳትፈውበታል። የአብዮታውያኑ ተማሪዎች መሪዎች የነበሩት ኃይሌ ፊዳና ተስፋዬ ደበሳይም በስብሰባው ተገኝተዋል። ወቅቱ አብዮታውያኑ ተማሪዎች በኢህአፓና በመኢሶን የፖለቲካ መስመር ተከፋፍሎ የሚሻኮቱበት ነበረ። ኢህአፓም ሆነ መኢሶን የተማሪዎች ማኅበሩን አባላት በየራሳቸው አመለካከት ለመሳብ የሚጣጣሩበት ጊዜ ነበረ። በመሆኑም እንዲህ አይነት ስብሰባዎች ሽኩቻና ንትርክ ይበዛቸዋል። አቶ ግርማይ ገብረ ጊዮርጊስ ያኔ በአውሮፓ ተማሪ ነበሩ። የሃኖቨሩን ስብሰባም ታድመዋል። ተስፋዬ ደበሳይ በዚያ ስብሰባ ስለነበረው ተሳትፎ የሚያወሱት አቶ ግርማይ እንደሚገልጹት በስብሰባዎቹ መካከል ባሉ የእረፍት ጊዜዎች የኢህአፓ ደጋፊ ኢህአፓ ጋ፣ የመኢሶን ደጋፊ መኢሶን ጋ ነበር የሚታየው። ዶክተር ተስፋዬ ደበሳይ ግን ከኃይሌ ፊዳ ጋር ወይም ከሌላ የመኢሶን ሰዎች ጋር ነበር የሚታየው። በ1970ዎቹ መጀመሪያ ተስፋዬ ለስብሰባ ፈረንሳይ ሀገር ሄዶ ነበረ። በዚያም ለጥቂት ሳምንታት ቆይታ አድርጓል። በዚሁ ቆይታው በእንግድነት ያረፈው ዘሪሁን ተክሌና ጳውሎስ ከተባሉ ፈረንሳይ ሀገር ይማሩ በነበሩ ኢትዮጵያውያን ቤት ነበረ። በወቅቱ ኃይሌ የተማሪ ማኅበሩና በፈረንሳይ ይገኙ የነበሩ ጸረ ፊውዳል ኢትዮጵያውያን መሪ ከመሆኑም በላይ የዘሪሁን የቅርብ ጓደኛ ነበረ። በዚሁ ጊዜ ታዲያ ኃይሌና ተስፋዬ ሳይገናኙ አብረውም ሳይከርሙ እንዳልቀሩ መገመት ስህተት አይሆንም። እነኚህ መረጃዎች የሚጠቁሙን ሁለቱ ሰዎች ቢያንስ በሚገባ ይተዋወቁ እንደነበረ ነው። በተጨማሪም በአንድ ወቅት እዚህ ኢትዮጵያ ውስጥ ይመሯቸው የነበሩትን ድርጅቶች ወክለው ይወያዩ ዘንድ የሚያስችል ዕቅድ ተፈጥሮ እንደነበረ ተነግሯል። ቀደም ሲል እንደተገለጸው መኢሶንና ኢህአፓ የኢትዮጵያን አብዮት በተለይም ደርግ ይወስዳቸው ስለነበሩ እርምጃዎች እስከ 1967 ዓመተ ምህረት አጋማሽ ድረስ ተመሳሳይ አቋም አራምደዋል። ሁለቱም ለወታደራዊ መንግሥት ቀና አመለካከት የነበራቸው አይመስልም። በየካቲት 1967 ዓመተ ምህረት መሬትን ከፊውዳሎች ይዞታ የነጠቀው አዋጅ በደርግ ከታወጀ በኋላ ግን መኢሶን አቋሙን ቀይሮ ከደርግ ጎን ለመቆም ወሰነ። ክፍሉ ታደሰ እንደሚገልጹት በዚህ ወቅት ኢህአፓ ከመኢሶንና ከሌሎች ቡድኖች ጋር በፖለቲካና በርዕዮተ ዓለሙ መስክ የጋራ ግንባር ፈጥሮ ደርግን በመገፋፋት ተጨማሪ ድሎችን ለመቀዳጀት ወሰነ። ክፍሉ ይህን ይበሉ እንጂ ሁለቱ ድርጅቶች እርስ በእርስ ቀና የመተያየት አዝማሚያ አልነበራቸውም። አባሎቻቸውም የሚተያዩት በጥርጣሬና በጠላትነት መንፈስ ነበረ። ሆኖም በ1967-68 አካባቢ በመሪዎች ደረጃ ተቀራርቦ ለመነጋገር ጥቂት ጥረት ተደርጓል። የዚህ ጥረት ዋነኛ ተዋናዮች ተወካዮች ደግሞ ተስፋዬና ኃይሌ ነበሩ። ግንኙነቱ ከተፈጠረ በኋላ ከመኢሶን በኩል አንዳርጋቸው አሰግድና ኃይሌ ፊዳ፣ ከኢህአፓ ወገን ደግሞ ተስፋዬ ደበሳይና ክፍሉ ታደሰ ድርጅቶቻቸውን ወክለው መወያየት ጀመሩ። ይሁንና ይህ የመቀራረብ ጥረት አልዘለቀም። እንደ ክፍሉ ታደሰ ገለጻ ውይይቱ የተቋረጠው መኢሶን ቀደም ሲል የነበረውን የፖለቲካ አቋም ቀይሮ ከደርግ ጎን ለመቆም በመወሰኑ ነበረ። ለሁለቱ ድርጅቶች የሻከረ ግንኙነት ወይም መቋረጥ ዋናው ምክንያት የሆነው በየካቲት ወር 1967 የወጣው የመሬት አዋጅ ነበረ። ኃይሌ ፊዳ በሁለት ተከታታይ ቀጠሮዎች ላይ ሳይገኝ ቀርቶ በሦስተኛው ሲመጣ ሂሳዊ ድጋፍ ስለተሰኘው አዲሱ የመኢሶን ንድፈ ሐሳብ ለተስፋዬ ደበሳይ ገለጸለት። መኢሶን ደርግን እንደሚደግፍና አስፈላጊም ሲሆን ሂስ ሊያቀርብ እንደሚችል ገለጸ። ሐሳብ ለመግለጽ ሕጋዊ መድረኮች የነፈገ መንግሥት ላይ እንዴት ተደርጎ ሂስ ሊቀርብ እንደሚችል ሊረዳ ስላልቻለ ተስፋዬ ጥያቄ አቀረበ። ድርጅቱ መኢሶን የወሰደውን አዲስ አቋም አስመልክቶ ኃይሌ ፊዳ ያቀረበው ማብራሪያ ተስፋዬንም ሆነ የማዕከላዊ ኮሚቴ አባላቱን ሊያረካ አልቻለም ሲሉ ያብራራሉ። የሁለቱ ድርጅቶች የመቀራረብ ጥረት ቀድሞውንም ቢሆን እርስ በእርስ በመጠራጠር የተበረዘና በቀና አመለካከት ላይ ያልተመረኮዘ ስለነበር ይመስላል ተቀራርቦ የመስራት ጥረቱ ያልዘለቀው። ይህን እንኳን መሪዎቹ ያደረጉት ለሆሳሳዊ ሙከራ በየድርጅቶቹ ብዙሃን አባላት በቀና የታየ አልነበረም። በመሆኑም እስከ መተላለቅ ያደረሳቸውን የእርስ በእርስ ሽኩቻ ቀጠሉበት። ኃይሌ ፊዳም ሆነ ተስፋዬ ደበሳይ ወደ ውይይት ጠረጴዛ ሲመጡ ይዘው የመጡት የየድርጅቶቻቸውን የአመራር አባላት አቋሞች እንደነበር አያጠራጥርም። መጨረሻቸው ሁለቱም ምሁራን በበሳል አመለካከታቸውና በሰካን ግለ ባህሪያቸው ይታወቃሉ። ሁለቱም በየግላቸው የነበራቸው ቀና አስተሳሰብ የሚወሳለት ነው። በሐሳቦች ላይ በእርጋታ የመወያየት ዲሞክራቲክ ዝንባሌ እንደነበራቸውም የተመሰከረላቸው ነበሩ። እንዳለመታደል ሆነና ግን ይመሯቸው የነበሩትን ድርጅቶች አቀራርበው እርስ በእርስ ከመተላለቅ ሊያድኗቸው አልቻሉም። እንደ እርግማን ሆነናም ሀገሪቱ ሊጠቅሟት ሊሰሩላት የሚችሉ ሁለት ብሩህ ጭንቅላቶች ያለ ጊዜው ለማጣት በቃች። የሁለቱም አብዮታዊ ምሁራን መጨረሻ እርስ በእርስና በአብዮታዊ ወታደራዊ መንግሥት በየተራ መበላት ሆነ። ተስፋዬ ደበሳይ በመጋቢት 1969 ዓመተ ምህረት፣ ኃይሌ ፊዳ በመስከረም 1971 ዓመተ ምህረት የራሳቸው ሽኩቻና የደርጉ ጭዳ ሆነው አረፉት። በመኢሶንና በሌሎች የደርግ ደጋፊ ድርጅቶች የታገዘው ደርግ በ1969 መጋቢት ኢህአፓን ለመደምሰስ በአዲስ አበባ ከተማ ለጥቂት ቀናት የቆየ የአስሶ ድምሰሳ ዘመቻ አደረገ። በዚህ ዘመቻም በርካታ የኢህአፓ አባላትና ደጋፊዎች ወይንም ተጠርጣሪዎች ተገደሉ። ከእነዚህ አንዱ የኢህአፓ የፖለቲካ ቢሮና ማዕከላዊ ኮሚቴ አባል እንዲሁም የፓርቲው ሴክሬታሪ የነበረው ዶክተር ተስፋዬ ደበሳይ ሆነ። አምባሳደር ቲያትር አጠገብ በሚገኘው ኪዳኔ በየነ ሕንፃ በር ላይ በአሳሽ ጓዶች በጥይት የተመታው ተስፋዬ በመንግሥት እጅ መውደቅ አልፈለገም። ወደ ሕንፃው የመጨረሻ ደርብ በመውጣት ራሱን ወደ ምድር ወርውሮ ተፈጠፈጠ። የተስፋዬ ደበሳይ መጨረሻም ይሄው ሆነ። ይህን ዘመቻ ከደርግ ጋር ተባብሮ የመራውና ያቀናበረው የመኢሶን ደርግ ቁርኝትም ብዙ አልዘለቀም። በበርካታ ወቅታዊ ሁኔታዎች እንደተገፋ የሚነገርለት መኢሶን በ1969 ዓመተ ምህረት ሰኔ ከወታደራዊው መንግሥት ጋር ተፋታ። ድርጅቱ ወደ ገጠር በማፈግፈግ ትግሉን ለመቀጠል ወሰነ። የአመራር አካላቱም ይህን ውሳኔ ተግባራዊ ለማድረግ ወደ ተለያዩ የገጠር አካባቢዎች ተነቃነቁ። በዚህ ንቅናቄ ላይ ያሉም ብዙዎቹ በወታደራዊው መንግሥት እጅ ወደቁ። ኃይሌ ፊዳም ከነሱ አንዱ ነበረ። ለዓመት ያክል በእስር ቤት የተጉላላው ኃይሌ በ1971 ዓመተ ምህረት መጀመሪያ በመንግሥት ተገደለ። ውድ የኢትዮ ሜዳ ቤተሰቦች፣ በጸሐፊው የአብዮቱ ዘመን ትዝታዎች ላይ ትኩረቱን ያደረገው የልዩ ጉዳይ ዝግጅታችን በተለይ ሁለቱ አብዮተኞች ላይ ትኩረቱን ያደረገው ዝግጅት በዚህ አብቅቷል። ክፍል 5ን በቀጣይ ፕሮግራማችን ይዘን እንመለሳለን።